እኔ ፈተና ቀረብኩና ጋሽ ፍሬው ነፍሱን ይማር፣ እስኪ ዘፈን ትችላለህ አለኝ። አዎ አልኩት። የአማርኛ ዘፈን ዝፈን አለኝ። እሺ፣ ችክችካ ያዝልኝ ማለት አሉ ሁሉም ፈታኞቹ። ችክችካ ያዘልኝ አልኩት። ከዛ ያዘልኝ ላይ ላይ ተለቀቀ። እንደምንም አልኩ። 3 ቀን ተኛው። ቺኑ ይዣት እንዳለች እንዲህ እንዲህ እያልኩ ሄድኩኝ። ተስፋ መቁረጥ መጥፎ ነው ልጆች፣ ተስፋ እንዳትቆርጡ ነው የምነግራችሁ። ጥንካሬ ግን ያወጣል። ዝም ብዬ በጥንካሬ እችን አፍንጫ እንደዚህ ብዬ traveling bag አለችኝ ፕላስቲክ የሆነች ነገር፣ እሷን ይዤ ስሄድ መሀል ላይ ስደርስ የመንደሩ ውሻ በሙሉ ከበበኝ። ቁጭ መጥተው ይልሱኛል፣ ይሄን ይልሱኛል፣ ግንባሬን ችኑ ይዣት እንዳለች እንዲህ እንዲህ እያልኩ ሄድኩኝ። ተስፋ መቁረጥ መጥፎ ነው ልጆች፣ ተስፋ እንዳትቆርጡ ነው የምነግራችሁ። ጥንካሬ ግን ያወጣል። ዝም ብዬ በጥንካሬ እችን አፍንጫ እንደዚህ ብዬ traveling bag አለችኝ ፕላስቲክ የሆነች ነገር፣ እሷን ይዤ ስሄድ መሀል ላይ ስደርስ የመንደሩ ውሻ በሙሉ ከበበኝ። ቁጭ መጥተው ይልሱኛል፣ ይሄን ይልሱኛል፣ ግንባሬን ይልሱኛል። እንዲሁ እንደተሸማቀቅኩ አንዱ ሲሄድ ጥሎኝ፣ አንዱ ሲሄድ ሁለት ሲቀሩ ስንፋቀቅ ሲል ቁጭ ስል እንደዚህ ስል እንደምንም አለፍኩና ወንዙ ጋር ደረስኩ። ወንዙ ጋር ከደረስኩ በኋላ ወደ አበበ ቢቂላ ቤት የሚያቀናው መንገድ ሄጄ እንዲሁ ቁጭ ስል ሲከቡኝ፣ ቁጭ ስል ሲከቡኝ 10 ሰዓት ሆኗል ሌሊቱን። ብርድ ብርድ ነው ይታያችሁ። ያ ሁሉ ነገር ላይ ላይ አለ። እየተንቀጠቀጥኩ ነው ሄድኩኝ። ፈረንሳይ ኬላ ደረስኩ። ወደ ቤት ስሄድ ያሳደገችኝ አያቴ ደግሞ አርበኛ ነበረች። አንድ የአብዮት ጥበቃ በሯን ገብቶ አያውቅም ሕይወቷ እስከሚያልፍ ድረስ። እዛው ሆነ መልእክት ንገረኝ፣ ምን ትፈልጋለህ ከግቢ ነው የምትለው። አሮጊቷ ጋር ትላኩን ነው የሚባለው። እዚች ጋር ሽጉጧን ይዛ ነው። ጡቷ ትልቅ ነው። እዚህ ስር ኪስ አለው። ቀሚሷ ሁሉ ኪስ አለው። ይገባል ያ ሽጉጥ። ወንድ የሆነ አይገባም። አሁን ሳንኳኳ ማን አባቱ ነው በሬን የሚመታው ብላ ስትመጣ በቀዳዳ አየኋት። ኧረ ኧረ እሷ የምትጠራኝ ልዩ ስም አለ። አይንዬ ነኝ፣ አይኔ ምሳ ነኝ፣ አይኔ ምሳ። እንዴ እንዴት በዚህ ሰዓት ከዛ መጣ ከወልቂጤ? እኔ ነኝ፣ ኧረ እባክሽን እቴቴ ስላት አወቀች። ከፈተችልኝ። ሜዳ ላይ ድሮ ቧንቧ መሀል ላይ ነው የሚደረገው። እንደ ዛሬ ግርግዳ ስር ምናምን ራቅ አድርገው አይባልም። ውሃ ሲገባ ውሃ አስገብቷል እንዲባል መሀል ነው የሚደረገው። እና ተከፍቶ ላይ ላይ ተለቀቀ። እንደምንም አልኩ። 3 ቀን ተኛው። በሶስተኛው ቀን ትንሽ ስላገገምኩኝ ታጥቤ ለአንድ ወንድሜ ዘሪሁን ለሚባል አስተማሪ አሁንም አለ፣ ለእሱ ሚዜ የሆንኩበት ልብስ እዚህ ትቼው ነበር የሄድኩት። እዛ ሙቀት ስለሆነ አይለበስም። እሱን ሱፍ ለብሼ ሽክ ብዬ አገር ፍቅር ሲኒማ ላይ ወቅት የሚባል ፊልም ነበረ፣ ወጣቱ ሁሉ የሚደበቅበት። ስሄድ በር ላይ ከ17 እስከ 21 ዓመት የሆነ ሁለገብ ሰራተኛ ምናምን የሚል ማስታወቂያ ተለጥፏል። እሰይ ጥልቅ ኮቴን ሱቅ ለመንኩና አስቀምጬ በሸሚዝ ብቻ ቀጫጫ ነኝ ገባው። ይሄ የለም አሁን እኮ የመጣ ነው። ያኔ ቀጭን ነኝ። ከዛ ገባው። ብዙ ጊዜ ተስፋ የሚቆርጥ ሰው ዋጋ የለውም። ደጋግሜ የምነግራችሁ እሱን ነው። በጥንካሬ የሚዘልቅ ሰው ግን ውጤታማ ይሆናል። ገባው። የሙናዬ መንበሩ ባል ነው personnel ኡ፣ ዛሬ የሰው ኃይል አስተዳደር የሚባለው ማለት ነው። ስገባ teacher ሲለኝ አልኩት። ምን ነው አለኝ። ምን ሆንክ? ልቀጠር ነው አልኩት። እዚህ እኛ ጋር አለኝ። አዎ። ገባው፣ ተመዘገብኩ፣ ሄድኩኝ። በሶስተኛው ቀን ከነኩሪባቸው ወልደ ማርያም ጋር ፈተና፣ ዳንስ፣ ምኑ የቀረ ነገር የለም። ተፈተንኩ። እኛ ሆያና ሆያ ሆዬ ወይም አበባሽ ለአበባ ስንል ፓትሪስ ሉሙምባ የሚባል ደጃች ውቤ እዛ ታስተምረን ነበር ሴትዮዋ። ማታ ማታ እንትኖቹ ወታደሮቹ እስከሚመጡ ድረስ እኛ እንደንሳለን፣ እንሟሟቃለን። ቫልስ ዛሬ እኮ ስሙን የሚያውቅ የለም። መገለባበጥ መደነስ እንጂ የትኛውን ዳንስ እንደሚደንስ ስሙን አይናገርም። እኔ ፈተና ቀረብኩና ጋሽ ፍሬው ነፍሱን ይማር፣ እስኪ ዘፈን ትችላለህ አለኝ። አዎ አልኩት።
የአማርኛ ዘፈን ዝፈን አለኝ። እሺ ችክችካ ያዝልኝ ማለት አሉ ሁሉም ፈታኞቹ። ችክችካ ያዘልኝ አልኩት። ከዛ ያዘልኝ፣ እኔ ቀጠልኩ። እሹሩሩሩሩ ብዬ የእሱን ዘፈን ስዘፍን ይበቃናል፣ የሚታዘል የለም ይበቃናል። እሺ ሌላ ምን ልቀጥል ስል ዳንስ ደንስ አለኝ። እሺ twist አድርግልኝ ስል ይሄ ልጅ እንዴት ነው ጤነኛ ነው? ትልቅ ሰው አይመስልም ልጅ ነው ምናምን ይሉኝ ጀመር። Twist ገባ፣ ደነስኩ። በቃ እንዴ ጣራ አይደለም እንዴ ያችን ቱቦ እኮ ነው የማስታውሰው። ቱቦዋ ሌላ ነች። ለአስም በሽታ ዳርጎኝ 27 ዓመት ነው የተሰቃየሁት። ከዛ በኋላ እድሜ ለኪዳነ ምሕረት 15 ቀን ተቀምጬ ወልቃ ሄደች። መድኃኒት አይደለም ያዳነኝ እኔን ጸበል ነው ያዳነኝ። ከዛ በኋላ መጨረሻ ላይ ፈተኑኝ። አቶ ሳህሉ የሚባሉ ነበሩ ስራ አስኪያጁ። ኦክስፎርድ ዩኒቨርሲቲ ነው እሳቸው masters ኣቸውን graduate ያደረጉት። የሀገር ፍቅር ስራ አስኪያጅ ናቸው። በዛን ጊዜ እኔ ስቀጠር production እና ቲያትርን ነው እሳቸው የተመረቁበትና መጽሐፍ አምጣ እስኪ አምጣ የብርሃኑ ዘሪሁን መጽሐፍ ስጠኝ አሉኝ። እሺ ሰጡኝ። ወጣት አድርገህ አንብበው አሉኝ። እሺ ወጣት አድርገህ ነው ሽማግሌ አድርገው አሉኝ። የታመመ ሽማግሌ ያደረኩት። ቢሆንም ባይሆንም ልጣርሽ ልምጣና ሊያችሁ አስቀድሜ እነማን እንደሆናችሁ ብዬ ስል ይበቃናል፣ ቶሎ ይበቃናል አሉኝ። ከዛ እንደዚህ እነኝህን ፈተናዎች ሁሉ አልፌ ተቀጠርኩ። ወደ ሙያው ገባሁ። መምህርነቱን ሙያው ጋር ከመጣው በኋላ የሚገጥማችሁ ነገር ብዙ ነው። ሙያተኛ መሆን ትዕግስተኛ፣ ሆደ ሰፊ፣ አስተዋይ፣ ተስፋ የማይቆርጥ ከሆነ ይዘልቃል። እዛ ደግሞ ስገባ ሌሎች ፈተናዎች መጡ።